በአይነቱ ልዩ የሆነ ምርጫ ተካሂዶ የተመረጠ የምክር ቤት አባል ነው። ይሄ የምክር ቤት እንደ ከዚህ በፊቱ እጅ እያወጣን እጅ የምናስቆጥርበት ሳይሆን የወከለንን ማህበረሰብ ሀሳብ በግልጽነት በነጻነት የምንገልጽበት ምክር ቤት ይሆናል ብዬ ነው ማስብ።
ከተማዋ ጥያቄዎቿ ዘርፈ ብዙ ናቸው። እነኚህ ዘርፈ ብዙ ጥያቄዎች መመለሱን ማረጋገጥ ይኖርበታል። የከተማ ምክር ቤት አስፈጻሚውን መከታተል ብቻ ሳይሆን መደገፍም ማበርታትም ይኖርበታል።
ችግሮች ያሉበት አካባቢ ላይ የክትትልና ቁጥጥር አካባቢ ስራዎችን የመስራት ስራዎችን እንሰራለን። ስለዚህ ሁሉንም ቦታ እንገባለን፣ ግን እንደ ሁኔታና አንዳንድ ጊዜ ምክር ቤቱ በሚሰጠው አቅጣጫ መሰረት በማንኛውም area ላይ ሄደን ስራ እንሰራለን።
ህዝቡ የሚጠብቀው ነገር ምንድን ነው፣ የህዝቡ ጥያቄ ምንድን ነው የሚሉትን መመለስ ያስፈልጋል። ስለዚህ የህዝቡ ጥያቄ የኑሮ ውድነት ነው አንደኛው እንደምታውቀው። ሁለተኛ የትራንስፖርት ጥያቄም አለው። የሰላምና የደህንነቱን ጉዳይም ጥያቄ አለው። የውሃ በለው መብራት በለው የመልካም አገልግሎት እና የመልካም አስተዳደርም ጥያቄ አለው ህዝቡ። የቤት ጥያቄ፣ የመሬት ጥያቄ፣ በርካታ ጥያቄዎች አሉት ህዝቡ ማለት ነው። ስለዚህ ይህ ምክር ቤት ከህዝብ እንደ መውጣቱ መጠን የህዝቡን ጥያቄ prioritize በማድረግ መስራት አለበት ብዬ አስባለሁ። የህዝቡን ጥያቄ ለመመለስ፣ የህዝቡን ሮሮ ለማሰማት፣ የህዝቡን የሆኑ የትኞቹንም ነገሮች ቅድሚያ ለመስጠት መዘጋጀት መቻል አለበት።
የተጣለብኝን ኃላፊነት በቅንነት፣ በታማኝነት ሕግና ስርዓትን መሰረት በማድረግ ስራዬን ፈጽም ቃል እገባለሁ።
የህዝብን ድምፅ እንድናሰማ መርጦናል። ስለዚህ እኔ ባለሁበት አካባቢም እንደ ከተማም ከምክር ቤት አባላቶች ጋር ተቀናጅተን የምንሰራ መሆኑና የህዝቡን ጥያቄ ደግሞ በየምክር ቤቱ አንስተን የህዝቡን ችግር የህዝቡን ጥያቄ የምንፈታበት ይሆናል።
ኢኮኖሚ ጥያቄዎች የሚፈቱበት፣ ውስብስብ የማህበራዊ ጥያቄዎች የሚመለሱበት፣ በከተማችን የሚስተዋሉ የተለያዩ ችግሮች ደግሞ ተወግደው ኢትዮጵያና አዲስ አበባ ወደ ብልጽግና የሚያደርጉትን ጉዞ የሚያረጋግጡበት ምዕራፍ መጀመሪያ ነው። ለዚህ ምክር ቤቱ የተሰጠው ኃላፊነት እጅግ ትልቅ ነው። ለዚህ የሚሆን ምክር ቤት ተደራጅቷል ብዬ አምናለሁ በግሌ። በዛ ውስጥ የራሴንም አስተዋጽኦ ለማድረግ ጥራለሁ።
ቀን ሌሊት ሳይል በሌሊት ወጥቶ እስከ ሌሊት ድረስ ቆሞ የመረጠንን ማህበረሰብ ትልቅ ኃላፊነትን ያሸከመንና እንደ ግሌ በአገልጋይነት መንፈስ ፍጹም በሆነ አገልጋይነት መንፈስ ይህንን ማህበረሰብ በምክር ቤት ውስጥ ወክዬ አስፈላጊውን ድምጽ የዚህን ማህበረሰብ ድምጽ አስተጋባለሁ።
ህዝቡ እንደ መርጦናል። ስለዚህ ከኔ የሚጠበቅ በርካታ ነገር አለ። ህዝቡ የሚፈልጋቸውን ነገሮች እንዲያገኝ የበኩሌን አስተዋጽኦ በእውቀቴ፣ በመጻፍ ሊሆን ይችላል፣ በመናገር ሊሆን ይችላል፣ ነገሮችን በማድረግ እንዲሁም ደግሞ የተሰጠኝን ኃላፊነት በህግና በአዋጅ በደንብ መሰረት የተሰጡኝን መብቶች በመጠቀም ግዴታዎቼን ደግሞ በመወጣት ነው እንግዲህ ማህበረሰቤና ህዝቤን ለማገልገል የተዘጋጀሁት።